ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ተወዳጁን ሐረግ ተከታታይ ድራማ ይዤላችሁ መጥቻለሁ። ትናንትና ክፍል 43ን አይተናል። ዛሬ ደግሞ ክፍል 44 ነው ማለት ነው። በቅድሚያ ግን ሁሌም ወዳችሁና ፈቅዳችሁ like፣ share፣ subscribe የምታደርጉ ቤተሰቦቼ ከልብ ከልብ አመሰግናለሁ። ቤተሰብ እንግዲህ ትላንትና ክፍል 43ን መለስ ብለን ስናስታውሰው ኤፍራታ የአሮጊት አሮጊት መምሰሏን ትታ እንግዲህ ወደ እውነተኛ ማንነቷን ይዛ ሁሉንም እየተጋፈጠቻቸው ይገኛል። እውነት ለመናገር በጣም ግራን የገባኝ እኔ ማለት ነው። ምክንያቱም እንዴት ኤፍራታ እቤት ድረስ ትሄዳለች? ማንን አስከትላ ነው? እስኪ አብረን የምናየው ይሆናል። ምክንያቱም ከኋላዋ የሆነ ሰዎች አስከትላለች። ምንም እንኳን ምንም ምንም ደፋር ብትሆን ያፌት ጋር አትሄድም። ነገር ግን ከኋላዋ ሌላ ሰው የተከተላት ሰው አለ፣ ወይ ፖሊሶች ናቸው ወይ ደግሞ ዳግም ቢኒም ከኋላዋ አሉ ብዬ ነው የማስበው። ምክንያቱም የያፌት ሰው ሆኖ ሌላ ሰው ዳግም እያወራው ነበር። ዳግም የያፌት ሰው እንደሆነ አድርጎ ድምፁን ቀይሮ እያወራው ነበረ። እንግዲህ አብሮ እንደሚሰራው አድርጎ ማለት ነው። እንግዲህ የሆነ ምናልባት እሷ ከኋላ ያስከተለችውን ሰው አለ የኤፍራታ ማለት ነው። እንግዲህ ደግሞ እውነት በጣም የሚያሳዝነው ነገር ቢኖር ማለት ነው ናቱ ቤዚን ማፍቀሩ እውነት እኔ በጣም ነው ግራ የገባኝ። ምክንያቱም እንዴት ሊሆን ይችላል? እንደዛ መሆን የለበትም በፍጹም። እስከ መቼ ነው የሚያፈቅራት? በአመት ነው የሚታደሰው እያሉ ነበረ። ግን ደግሞ ናታን በሽታ ላይ እንዳይወድቅ ነው የፈራሁት። በጣም እያሳከከው ነበረ፣ እያሳከከኝ ነው አሁን ላይ በቃ ገኒ ራሱ በጣም ግራ ተጋብታለች። እንዴት በዚህ ቅጽበት ወደዳት? እንዴት በዚህ ቅጽበት ሊወዳት ቻለ? እያለች ነበረ። ገኒ እንግዲህ የሆነ ነገር አስባለች። ምክንያቱም በዚህ ቅጽበት ሊወዳት እንደማይችል ታውቃለች። የሆነ ሰዓት ግን ወይ ከጓደኛዋ ጋር ስታወራ መስማት አለባት። ገኒ ይሄን ነገሯን ይሄንን ሴራዋን የቤዚን ሴራ ልትሰማባት ይገባል። ምክንያቱም የያፌት ጋር ራሱ እንደምትሄድ የያፌት ፍቅረኛ እንደሆነች አውቃለች። እንግዲህ ለኤፉ ፊርማውን ለእንትና ላስፈረመቻትን ወረቀት ስለያዘችባት ሉሊት ያስፈረመችበትን ወረቀት 15 ፐርሰንቱን የድርጅቱን ስለያዘች ገኒ ቤዛን ፈርመሽ ወደ ኤፍራታ ታዞሪላታለሽ እያለች አልነበረ። ነገር ግን ቤዚ በፍጹም አላደርገውም፣ ይሄንን ማድረግ አልችልም እያለቻት ነበር። ግን ደግሞ የያፌትን ሚስጥር ስላወቀችባት አሁን ላይ በጣም ደንግጣና ግራ ተጋብታለች። አሁን ላይ ገኒ ልደርስባቸው ትችላለች ብዬ አስባለሁ። እንትና እንዲወዳት እንዴት እንዳደረገች ናቱ ቤዚን ወዷታል። ቤዚ ግን በጣም ግራ ስለተጋባች አሁን ላይ በቃ ግርጥት ብላ ሁሉም ነገር አስጠልቷት የምታማክረው ጓደኛ የላትም። በጣም ወጥመድ ውስጥ ነው የገባችው ቤዚ። እዚህ ጋር ግን አንድ ነገር ልናስተውል የሚገባው ነገር መቼም ቢሆን ክፉ ሰዎች ከሆንን፣ ለሰዎች ክፉ የምናስብ ከሆነ፣ ሰዎችን ዋሽተናል ብለን አስበን መቼም አይደርሱብንም ብለን ማሰብ በፍጹም የተሳሳተ መንገድ ላይ ነው ያለነው። አሁን ላይ ምናልባት ብዙ ሰዎችን የምንዋሽ ነገ የማይነቃብን መስሎን ዛሬ ላይ እየዋሽን የኛ ያልሆኑትን ነገሮች የኛ ማድረግ፣ ለሰው የሚገባቸውን ነገሮች ለእኛ ይገባናል ብለን ማሰብ በፍጹም ትክክል እንዳልሆነ ነው የሚያስተምረው ማለት ነው። ምክንያቱም ቤዚ አሁን እናቱ በፍጹም የእሷ ሊሆን አይችልም፣ የእሷም አይደለም። እሷ መድኃኒት አድርጋ ነው እንዲወዳት ያደረገች። አንድ ሰው ሰላማዊ ሕይወት መኖር የሚችለው በራሱ ወዶ ፈቅዶ አፍቅሮ ሲኖር ነው እንጂ በፍጹም በእንደዚህ አይነት ነገር የራሱ አደረገችው ማለት እስከ መጨረሻው ድረስ ዘልቃል ማለት አይደለም፣ በፍጹም ማለት ነው። እና እንግዲህ እናቱ ቤዚል አሁን ላይ አፍቅሯታል። በጣም ደስ የማይል ነገር ነው። እኔ በቃ ናቱ የሚገባት ለኤፍራታ ነው። በስተመጨረሻ ድራማው የሚያምረው ኤፍራታና ናታን አንድ ላይ ሲሆኑ ብቻና ብቻ ነው ማለት ነው። እንግዲህ ኤፍራታ ደግሞ በጣም ተደፍር ያለው ሁሉ ነገር በቃ እኔ እረክሻለሁ ብላ እያሰበች ነበረ። ግን ደግሞ ደስ የሚለው ነገር ኤፉን ያፌት አዝኖላት ቤተሰብ ስለሌላት ቤተሰብ እንደኔ መስላይ ቤተሰብ እንደሌላት ስላወቅኩኝ እሷ ማንም አልነካትም፣ ከዚህ በኋላ ግን ከተገኘች አንለቃትም እያለ ነበረ ያፌት። ስለዚህ ኤፍራታ በጣም ንጹህ ነች ማለት ነው። አሁን ላይም ማንም ምንም አልነካትም፣ ንጹህ ነች። ደስ የሚለው ነገር ሉሊት እንግዲህ የኔ ደንባራ ድንብርብር ማለት ነው። እውነት ለመናገር ሉሊት ሁሌም እላታለሁ፣ ሁሌም በጣም ደስ የምትለኝ ነች። ሴራዋ ምናምኗ ቢያናድደኝም ነገር ግን ድራማውን ይሆናላ ፈታ የሚያደርግ ነገር ድራማውን ተወዳጅ እንዲሆን ያደረገችው አንደኛዋና ዋነኛዋ ሉሊት ነች። እሷ ባትኖር በራሱ ድራማው የሚያምር አይመስለኝም፣ ሉሊት ማለት ነው። በእርግጥ ክፉ ሰዎች ይኑሩ፣ ክፉ ሰዎች ጥሩ ናቸው ማለት ሳይሆን ግን ደግሞ በቃ ፈታ ታደርጋለች። አንዳንዴ ደንበር ገተር እኔ እኮ አላደረግኩም፣ እኔ እኮ ወይኔ ብር ብቻ እኮ ነው የምፈልገው ምናምን ስትል፣ እሷ በነገራችን ላይ ለሰዎች መጥፎ ነገሮችን ምናምን እያሰበች ሳይሆን ብርና ብር ብቻ ነው የምትፈልገው በቃ። በእርግጥ ሁሉም ሰው ብር ነው የሚፈልገው። ያፌትም ቢሆን ያፌት እንኳን በቀል ነው፣ ብር ሳይሆን በቀል ነው እየሰራ ያለው። ምክንያቱም አሁን ላይ ያንን ቤቱን በእርግጠኝነት የጽዮንና የትና አባቱ ነው ወንድማቸው ነው የሚመስለኝ። በስተመጨረሻ ያፌት የናቱና የነፂ ወንድም ነው የሚመስለኝ። ምክንያቱም በጣም በቀል ነው፣ በቀል ላይ ነው። በቃ አባቱ ስለከዳው ብቻ፣ አባቱ ስለጠላው ብቻ፣ አባቱ ልጄ አይደለህም ስላለው ብቻ ቤቱን ወረሰ። አሁን ደግሞ ልጆቹን እየተበቀለ ነው። ምናልባት እነሱ አባታቸው እንደሆነ አላወቀም ይሆናል ብዬ ነው ማስበው አሁን ላይ ማለት ነው። ምክንያቱም ወንድሙ እንደሆነ ቢያቅ ኖሮ ናታንን ይህን ያህል አይበቀለውም ነበር በፍጹም ያፌት። አሁን ላይ ግን በጣም በቃ ናታንን በጣም ነው የሚቀናበት፣ በጣም ነው የሚናደድበት እና አሁን ላይ ግን ወጥመዳቸው ውስጥ እየገባ ነው። እና በጣም የሚገርመውና የሚያስፈራው ነገር ግን ቢኖር ማለት ነው ምናልባት ኤፍራታ እነ ናታን ቤት ከሄደች፣ አሁን ላይ እነ ቤዚ ቤት ከሄደች፣ ናታን ቤዚን አፍቅሯት ካየች በጣም ትጎዳለች። ኤፍራታ አሁን ላይ ምን ማለት ግራ ነው የሚገባት። ምክንያቱም አሁን ላይ የኔ ፍቅር ምናምን እያለ እየሳማት ነበረ ናቱ ቤዚን ጭራሽ ወዷታል። በቃ ረስቷታል። ኤፍራታን ረስቶ ወደ እሷ ነው ልቡ ምን ሁሉ ነገሩ የሆነ ነገር ስደነግጥ ምን ሆነሽ ነው ቤዚ እያለ ክላሷ እየሄደ በቃ ማለት ግራ ነው የሚያጋባው። እውነት ገኒ ራሱ በጣም ግራ እንዲህ በዚህ ቅጽበት እንዴት ሊሆን ቻለ እያለች ነበረ። እና ኤፍራታ አሁን ላይ እንዳትጎዳ ነው የእውነት የፈራሁት ማለት ነው። እንደዚህ እንደ ያፌት እዛ ቤት ከሄደች፣ እዛ ቤት ውስጥ ከሄደች ሁሉን ነገር በቃ ለመጋፈጥ ፈልጋ ሄዳለች። ነገር ግን እዛ ያፌት አግቷት ካላስቀራት ደግሞ በፍጹም አያግታትም። ብቻዋን አትሄድም። ምንም ምንም የዋህ ብትሆን አግቷት እንዲያስቀምጣት የምትፈቅድለት አይመስለኝም። የሆነ ሰው ከኋላዋና አለ ከየሆነ ሰው ማለት ነው ብዬ ነው የማስበው። ብቻዋን በፍጹም አትሄድም። እዚህ አረመኔ ጋር ያፌት ጋር። ያፌት በጣም ነው የሚያናድደው በነገራችን ላይ ሴቶችን በመሸጥ ብዙ ነገሮችን ሰርቷል። ይቺ ሉሊት ደግሞ እንግዲህ የእንትናን የቢኒን ፍቅረኛ ሸጣለች፣ ለሀብታም ድራ ሸጣለች ብሎ ቢኒ በጣም ነው የተናደደባት። ሉሊትም እንግዲህ በስተመጨረሻ ዘብጥያ ትወርዳለች ማለት ነው። ዘብጥያ ማለት እስር ቤት። ያፌትና የሉሊት መጨረሻ ነው። እውነት እኔ ናፈቀኝ የእነሱ መጨረሻ ነው። ግን ደግሞ የናቱና የኤፉ መጨረሻቸው በፍጹም እንደዚህ እንዲሆን አንፈልግም። እውነት ድራማውን እንደምንም በሉና አዛዙርና ቢሆን ኤፍራታና ናቱ መጋባት አለባቸው። አንድ ላይ መሆን አለባቸው። ቤዚ ሊነቃባት ይገባል። ቤዚ እንደዚህ አድርጋ ከሆነ የወደዳት፣ እኔ የምፈራው ግን መድኃኒቱ እንደዚህ ከሆነ እንደዚህ ወዷት በዛው ወዷት እንዳይቀር ነው። እና ኤፍራታ እኮ ትጎዳለች። እውነት ደግሞ ቢኒ ማለት ነው። ቢኒ ደግሞ ፂን ነው የሚወደው በመጨረሻ ማለት ነውና ለማንኛውም እንግዲህ እስኪ እኛም ሁላችንም ክፍል 44ን በጉጉት የምንጠብቅ ይሆናል። ቤተሰብ አንጠልጣይ ልብ አንጠልጣይ part ላይ ነው ያለቀ። እውነት በስመ አብ እኔ እንዴት እንደደነገጡ ኤፍራታ ያፌት ጋር እኔ መጥቼልሃለሁ ማንንም መላክ አይጠበቅብህም ስትል ስትጋፈጠው እሱ ራሱ እንዴት እንደደነገጠ የሆነ አስማት ነገር ነች ምናምን ብሎ እና በጣም እየፈራ ነው ወይስ እውነት ተጋፍጠው ነው ብዬ ራሱን የራሱ ግራ ተጋብቼ ነበረ። እንግዲህ እሷም የተጋፈጠችው ይሆናል። እስቲ ክፍል 44ን ሁላችንም በጉጉት የምንጠብቅ ይሆናል። ቤተሰብ እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁን ከልብ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።